ውድ ተመልካቾቼ ዛሬ በሁለት ነገር መጥቼላችኋለሁኝ። እንግዲህ ኤፍሬም ኤፋ ወንድሟ ሀይሚን ከቤት እንዳስወጣት ነው። ሁለተኛው ደግሞ ፌኪ የጎዳና ህይወትን ወጣች ማለት ነው። እስኪ እስከ መጨረሻ አብራችሁን ይከታተሉ። በዚህ አጋጣሚ አዲስ ከሆናችሁ like፣ share እያደረጋችሁ አበረታቱን። የ subscribe ምልክት በመንካት ደግሞ የደውል ምልክቷን በመንካት ቤተሰብ የሆኑ እላችኋለሁኝ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንደምን አላችሁ? እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ቅመማ የእኛ ቅመማችን ሀይሚያችን እንግዲህ ወንድም መከታ ነው እንግዲህ ባልንበት ሰዓት ላይ እንግዲህ ሀገሯን ለቃ ቡታጅራ ለቃ አዲስ አበባ ገብታ እንግዲህ ከእሱ ጋር መኖር ጀምራ ነበረ። እንግዲህ ከእሱ ጋር እየኖረች እያለ የአዲስ አበባ አከራይ ጸባይ እንግዲህ ታውቃላችሁ ይላል። ወጣች ገባች፣ ድምፅ ጮኸብን፣ ውሃ ፈሰሳችሁ፣ መብራት አበራችሁ፣ መብራት አጠፋችሁ እያሉ ሰው ገባባችሁ፣ ሰው ወጣባችሁ እያሉ የአከራዮችን ጸባይ እንዴት እንደሚያደርጉ ነው እንግዲህ የገለጸበት። እና በዚህም ሁኔታ እንግዲህ ቡታጅራ በእናት በአባቷ በአጎቷ በአክስቷ ቤት እየቧረቀች ያደገችው ልጅ ሀይሚሻ እንግዲህ አዲስ አበባ ሄዳ መከራዋን አየች በሉኝ። እንግዲህ ምን ታሳዝናለች። ስደት እንደዚህ ነው። እናንተም ከአንድ ሀገር ወደ አንድ ሀገር ካያችሁት የውጭ ሀገር ስደት ደግሞ የባሰ ነው ብዬ ልሻለሁ ሀይሚሻዬ ማለት ነው። እና እንግዲህ በዚህ ምክንያት ቤት እንዲለቅ ተደረገ ማለት ነው። እንግዲህ በአንቺ ምክንያት ቤት ልለቅ ነው እና አንቺ ውጪ እኔ ልኖርበት የሚል ሆነባት ወንድሟና እሷ ያልጠበቀችው ነገር ስለሆነ በጣም ተናደደች። እና እኔ ይሄን ከአንተ አልጠብቅም፣ ምንድን ነው እኔ እስኪ አከራዮቹ አንድ ቀን እኔን አናግረውኛ ያቁምና እኔ ላናግራቸው ስለ አንቺ እኮ አይደለሽም የተከራየሽው እኔን ስለሆነ ያከራዩኝ ለእኔ ነው ችግሩን የሚነግሩኝ። አንቺ ትገቢያለሽ፣ ትወጫለሽ፣ እንደፈለግሽ ቲቪ ድምፅ ትከፍቻለሽ፣ speaker ትጠቀሚያለሽ እና ይህ ሁሉ ነገር እነሱ ፈቃደኛ አልሆኑም። ሁሉ ሰው ጸጥ ያለ ህይወት መኖር ነው የሚፈልገው። በዚህ ምክንያት በአንቺ ምክንያት ነው እና እኔ ደግሞ ቤት በአዲስ አበባ ላይ ደላላ አፈላልጌ አላገኝም፣ አንቺ ውጪ ሲላት እንግዲህ ዶሮ ወይንም እና አብርሽ ቤት ሂጂ ሲላት ማለት ነው። እኔ ወደ እናቴ ቤት ነው የምሄደው ስትል በጣም ነው አንጀቴን የበላችው። ኧረ እኔ ቡታጅራ ወደ እናትዬ ቤት እናቴ ጋር ነው የምሄደው አለች። አዎ እናት ቤት አይጠገቤ ነዋ። ቢፈለግ ቢወጣበት ቢቧረቅበት ቢፈሰስበት ቢፈለግበት የፈለገ ቢሆን ማን እንደ እናት ቤት እና መውጣት ደግሞ ያስተምራል። ሀይሚሻ አየሽው መውጣት ያስተምራል። ስትወጪ ነው የዛ ነገር ጎዶሎ ያወቅሽው ልሻለሁ ማለት ነው የኔ ቅመም። እና በዚህ ተበሰጫጭታ ተናዳ በቃ እንግዲህ እሺ silent ሆናለሁ፣ አረብሽም፣ ዝም እላለሁኝ፣ ጸባይን አሻሽላለሁ፣ አከራዮችንም እጠይቃለሁ አለች። ይህ ሁሉ ምንድነው ወደ ቡታጅራ ላለመመለስ ነበርና አይ አይቻልም፣ በቃ ምንም ማድረግ አልችልም፣ ሂጂ አንቺ አሁን እንኪ ቁልፍሽን ይዘሽ ሂጂና ልብስሽን ጠቅለሽ ውጪ ሲላት በቃ በጣም ተናዳ ድሮም ወንድሜ ጋር ሄዳለሁ አንተ ደግሞ አለችውና ተማራ ስትሄድ በይ በይ ቆይ ቆይ ብሎ እንግዲህ መለሳትና prank ነው አላት። እና የምን prank ነው እንዴ እንደዚህ ሁሉ ብለህ ተናግረህ prank ነው ትለኛለህ እንዴ ብላ በጣም ነው የተበሳጨችው። በእርግጥ የ prank ባለቤት ነበረች። አንዳንዴ ግን በስሜት በመጣ ነገር ሲመጣባት በጣም ተናዳ ነበር እና ወደ እነ አብርሽ እንኳ አላለችም፣ ወደ እናቴ ቤት ነው ያለችው። አይገርማችሁ? ወደ እናት ሀገሬ፣ ወደ ቡታጅራዬ፣ ወደ ምቧርቅባት ነው ያለችው ማለት ነው። ከዛ በኋላም ያው ነገራት። አሁንም በአንቺ ስበብ ነው ሲላት ደግሞ አሁንም ዛሬም ነገም በአንቺ ስበብ ነው ትለኛለህ እና አሁን ምንድን ነው ስትለው፣ አይ ያለንበት አካባቢ ኔትወርክ አስቸጋሪ ነው በጣም በጣም እና እነ ሙቤ ወዳሉበት አካባቢ እንሄዳለን። እነሱ አካባቢ ኔትወርክ ጥሩ ነው። እነ ሙቤ ቤት ለመሄድ ከክፍለ ሀገር እስከ ክፍለ ሀገር የመሄድ ያክል ነው ብሏል። አዎ አዲስ አበባ ስመ አዲስ አበባ ይባላል እንጂ ከአቃቂ ተነስታችሁ አለም ገና፣ አለም ገና ተነስታችሁ ለገጣፎ እስከምትሄዱ ሙሉውን አንድ ቀን ትፈጃላችሁ ማለት ነው። እዚህ ላይ የመንገዱ ትራፊክ መጨናነቅ ተጨምሮበት ማለት ነው። እና በዚህ prank ነው ብሎ አላት። ግን ስሜት አይሆነ ወንድሜ እንዴት በሀገር ላይ በሰው ሀገር ላይ መጥቼ እንዴት ያስወጣኛል ወንድሜ ብላ በጣም ተሰምቷት ነበር። አያችሁ። ስለዚህ የአዲስ አበባ ቤት ኪራይ ይቀራል እንጂ እህት አትጣልም። መልሶ እቅፍ አድርጓታል ማለት ነው።
እና ሀይሚዬ አይዞሽ አይክፋሽ፣ አንቺን prank እያደረግሽ ስለምታናጃቸው ነው እንግዲህ አጸፋውን የመለሱልሽ ማለት ነው። ልትናደጅ አይገባሽም። አይዞሽ ትሄጃለሽ። ማን እንደ እናት ሀገር እንደተወለዱበት ያን ኢትዮጵያ ሀገርሽ ቢሆንም የተወለድሽበት ክፍለ ሀገር እየበለጠ አሪፍ ነው ማለት ነው። እንግዲህ ደግሞ ቀጣይ ደግሞ አሁን የምቀጥልላችሁ ወደ ፈኪያ ነው። እንግዲህ ፈኪያ ደግሞ ከአህመድ ቤት በአህመድ ጋር መታለች። አህሙ እንግዲህ ባለፈው ቅጣት ቀጥቷት ነበር። ቅጣቱም ወደ ጎዳና እንድትወጣና የጎዳናን ህይወት እንዴት እንደሆነ እንድታየውና እንደነሱ ሁና እንድትከርም ለ24 ሰዓት ቀጥቷት ነበርና እየተበሳጨች እየተናደደች ወይንም ትዳር ከትዳርና ትዳር okay ከምትይና ጎዳና ከምትወጪ ሲላት ጎዳና ወጥቼ ይሻለኛል 10 እጅ ብላ ነው የወጣችው። ያም እንግዲህ ምክንያት የራሷ አላት። ዘወር ብላችሁ ወደ አለፈው ህይወቷ እየሄዳችሁ በተጠየቀችበት ቻናል መስማት ትችላላችሁ ማለት ነው። ፈኪ እንግዲህ ተጎድታለች ማለት ነው በወንዶች። እና አሁን የጎዳና ቅጣቷን እንግዲህ ለመጀመር የጎዳና አለባበስ ለብሳ እንግዲህ መታ ጎዳና ላይ ወጥታ እየለመነች በጣም ፀሐዩን ሀሩሩን እየተቋቋመች ማለት ነው። ከሰው ፊት መቆም እንዴት እንደሚያስፈራ ነው የምላችሁ። ሰው ልጅ ሲሰጥ ነው እንጂ የሚያምርበት ከሰው ሲለምን በጣም ያስጨንቃል፣ ያሳፍራል ማለት ነው። ካልቸገረው በቀር ሰው ከሰው ፊት አይቆምም ይባላል እና ያንን መኪናውን ሁሉ እያስቆመችም እየለመነችም ግማሹም ትቷት ሲያልፍ ግማሹም ሲሰጣት እንደምንም ብላ መቼም ብር ጠረቃቀመችና ሳንቲሞች ምንም አለች። እንደገና ደግሞ ምን ፈለገች? ምግብ ፈለገች። ምግብ ለማግኘት ወደ የሆቴሎች ተጓዘች። ሆቴሎቹም የተራረፈ በኪስ በፌስታል አድርገው ሰጧት ማለት ነው። ያችን ምግብ ይዛ ደግሞ ጎዳና ተዳዳሪ ፈልጋ አንድ ወንድማችንን አገኘችው። እሱን እቅፍ አድርጋ ይዛ ያችን የፌስታል ልብስ ምግብ እንግዲህ ከፍታ እሱንም እንዳይሰማው አድርጋ ለእሱ ደስ እንዲለው ሲጣፍጥ እያለች ልጁንም እያጎረሰች እየተሻማች በላች። ሊስትሮነትም እንዴት መስራት እንዳለባትም የጎዳና ልጆች ሊስትሮ ስለሚሰሩ አይ እኔ ነኝ የማስተምርሽ ሲል አህመድ ደግሞ የእሷን ልብስ ጠርጎ 100 ብር ሲሰጣት ያንን 100 ብር ደግሞ ለዚህ የጎዳና ልጅ ሰጥታ የጎዳናን ሕይወት ምን አይነት አስቸጋሪ እንደሆነ ፈተናውን ያየችበት ነው። ስለዚህ እናንተም እርዷቸው፣ አብሏቸው፣ አጠጧቸው። ወጣ ብላችሁ ብትሞክሩት በጣም የማይቻል ሕይወት ነው የሚገፉትና ሕይወታቸው በጣም አሳዛኝ ነው በሚል አህሜውም ገልጾታል ማለት ነው። አዎ ጎዳና የወጡ ልጆች በሱስ የሚጠመዱት ወደው አይደለም። እዚህ ላይ ዝናቡም ፀሐዩም ረሃቡም ብዙም ነገር ይሰቃያሉና ወጥቶ ካላዩ አያመሰግኑም ይባላል። እና ለአንድ ቀን በጣም ተማራ ተበሳጭታ ብቻ ጠብቀኝ አንተን ከዚህ የከፋ ቅጣት ነው የምቀጣ ስትል ፈኪያ እየተናግራለች ማለት ነው። የኔ ጠንካራ እህት አብሽሪ ጎበዝ ነሽ። እናውንም አበረታቷት፣ 50,000 K አስገቧት እስኪ ሁላችሁም ማለት ነው። በጣም አሪፍ ልጅ ናት። ደግሞ አላማዋም ጥሩ ነው። ለሴቶች ጠበቃ ለመሆን ነው ቻናሉን የከፈተችው በደል ለደረሰባቸው ሴቶች እንዲሁም ወንዶችም ካላችሁ አለሁላችሁ ብላለች እና ለአላማዋ ስኬታማ ምን ሆናት እኛ ተከታታዮቿ audience ኦቿ ነንና ሁላችሁም በቅንነት አበረታቷ ትላችኋለሁኝ። እና እንግዲህ የጎዳና ህይወትን መርታ ተወጥታው እንግዲህ ቅጣቷን ፈጽማ ጨርሳለች። እንግዲህ እሱን ደግሞ ምን አይነት ቅጣት ትቀጣ ይሆን የሚለውን አብረን እንመለከታለን ማለት ነው። በጣም አሪፍ ናት። በጣም ጎበዝ ልጅ ናት። ትወናውንም በጣም ትወጣዋለች፣ ትሰራዋለች። ገብታችሁ ቻናሏን መመልከት ትችላላችሁ። ስለዚህ እና እናንተም እዩት ማለት ነው። አበረታቷት። እንግዲህ በጣም እኔ በእሷ ሳየው ነው የጎዳና ህይወት ምን አይነት አስቸጋሪ እና ምን አይነት ህይወት ነው ብዬ ያየሁበትም እሷን ወሳኝ ነው። በቃ በየፀሐው ትሮጣለች። እዛስ መኪና ሲቆም ሩጣ ያንን መኪና እንዲሰጣት ትለምናለች። ሰዎች ፊት ዘንድ እጇን ትዘረጋለች። የሚሰጥ ይሰጣል፣ የማይሰጣት ዝም ብሏት ያልፋል። እና ስቃዩን ነው የበላችሁ ማለት ነው። እና ምርር ብሏት ነበረ በቪዲዮ። እዛ ላይ ደግሞ ሰው ፊት ሂዳችሁ ምግብ መለመን፣ ትርፍራፊ መለመን ራሱ በጣም ከባድ የሆነበትን ያየሁበት ነው። ግን መሞከርና ማየትን የመሰለ ነገር የለም ብዬ ነው ያየሁት።
ፈኪ ላይ ማለት ነው። ፈኪ ጎበዝ ናት፣ ጠንካራ ናት። እንግዲህ ይህን ይመስል ነበረ ውድ ተመልካቾቼ የዛሬው ቪዲዮዬ የሀይሚሻንና የፈኪን ነው ያመጣሁላችሁ። ሁለቱም ያስተምራል። የሀይሚም በሀገራችሁን ለቃችሁ በሰው ሀገር ስትሄዱ ምን አይነት መከራ ችግር እንዳለ፣ ብዙ ፈተናዎች እንዳሉ እንድታውቁ ያደርጋል። የፈኪ ደግሞ በጎዳና ያሉ ህይወትን ምን አይነት ህይወት እንደሚኖሩ ያስተምራል ማለት ነው። እንግዲህ እነዚህን ያስተምራችኋል ብዬ እኔም ቀንጨብ ቀንጨብ አድርጌ አምጥቼላችኋለሁ። Like share እያረጋችሁ አበረታቱኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።